ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እንዴት አምሽታችኋል ተመልካቾቻችን? አሁን ደግሞ የምናልፈው ወደ ቢዝነስ ዘገባ ነው። ከዘገባዎቹ ጋር ኤልሻዳይ ወንድማገኝ ነኝ። ወደ ቀዳሚው አልፋለሁ። የብድርና ቁጠባ ህብረት ስራ ማህበራት የፋይናንስ ተደራሽነትን ለማረጋገጥ እየሰሩ መሆኑን አስታወቁ። ማህበራቱ በርካቶች ተጠቃሚ ማድረጉንም ገልጸዋል። ቅድስት ማሞ ተጨማሪውን ይዛለች።
ወጣት ሉል ሰገድ በአጋጣሚ የህብረት ስራ ማህበር አባል ሆኖ ባገኘው የብድር አገልግሎት ዛሬ ላይ የንብረት ባለቤት መሆን ችሏል።
ጋብዤ ነው የመጣሁት። አሰራራቸውን ሳየው በጣም ደስ ይላል። ቤተሰባዊነት ስላለው በጣም ተመችቶኝ ነው አባላቸው ሆኜ ተበድሬ ለዚህ ደረጃ የደረስኩት። ከባንክ መበደር ሁሉም ሰው ያስባል፣ ግን ማስያዣና መያዣውን ሲታሰብ ደግሞ በጣም ከባድ ነው። ማለት ሁሉም እንደ አቅሙ ነው የሚኖረው አይደለ? ያ ማለት እኔ አሁን ማስይዘው ተያያዥ የሚሆነኝ ነገር የለም። ማይክሮ ፋይናንሶች በዋነኝነት advantage ኣቸው የእኛን ገንዘብ ይዘው የምንገዛውን ንብረት ነው ዋስ አድርገው የሚጠብቁን።
እንደ ልዑል ሰገድ ሁሉ ወጣት መሐመድም የራሱን ስራ ለመጀመር እየተዘጋጀ መሆኑን ሲገልጽ እሱን መሰል ከወለድ ነጻ የባንክ አገልግሎት ለሚፈልጉ በህብረት ስራ ማህበራት አማካኝነት እድል መገኘቱ እንዳስደሰተ ይገልጻል።
ለህብረተሰቡ ቀረብ ብሎ በዚህ መልክ ማግኘቱ አንደኛ ሙስሊሙ ማህበረሰብ ከማበረታታት አኳያ ትልቅ አስተዋጽኦ አለው ብዬ አስባለሁ። እኔ ከዚህ በፊት ምናልባት ብዙ መበደር ሀሳብ ያው ከጊዜው ጋር አሁን ከባንክ ጋር ነው ልትሰሪ የምችይው ያለው ነገርና ያን ለማግኘት ግን ብዙም እድል አልተመቻቸልንም። ከባንክ ጋር ለመስራት ግዴታ ወለድ አልባ ደግሞ መሆን አለበት። ሃይማኖታችን የሚፈቅድልን ያንን ነው። ስለዚህ በዛ መልክ ማግኘት አልቻልንም ነበር። አሁን ግን እንደዚህ ቀረብ ብሎ ማግኘታችን የበለጠ ያው ቢዝነሱን እንዲቀላጠፍ አድርጎታል ማለት ነው።
የህብረት ስራ ማህበራት በተለይም ለመያዣ የሚሆን ንብረት የሌላቸውን በእጅጉ እየጠቀሙ መሆኑን የሚገልጹት የአዲስቷ ኢትዮጵያ የገንዘብ ቁጠባና ብድር ህብረት ስራ ማህበር ስራ አስኪያጅ ፈቃዱ ጌታቸው ናቸው።
ችግሮችን መቅረፍ፣ ራሱን መለወጥ፣ ራሱን ማንቀሳቀስ የሚፈልግ ከሆነ ጥሩ አማራጮች ህብረት ስራ ማህበራት ነው። እኛ ጋር አዲስቷ ኢትዮጵያ የገንዘብ ብድርና ቁጠባ ተቋም ቢመጣ ማንም ሰው ለበዓል ጨምሮ ከመጣበት ቀን ጀምሮ ብድር አቅርቦት እንሰጣለን። ብድር የምንሰጠው ሰው እንዲበደር ብቻ አይደለም። አለኝታ የሆነ፣ ወገን የሆነ፣ መከታ የሆነው እንደ ስማችን ኢትዮጵያን የሚያቅፍ አዲስ አስተሳሰብ፣ አዲስ እንቅስቃሴ ያለው፣ ከ12 ዓመታት በላይ ያገለገለ፣ ረጅም ጊዜውን የዝቅተኛው ማህበረሰብ 5,000 ብር ተበድሮ ህይወቱን ካስተካከለ ሰው 3 ሚሊዮን 4 ሚሊዮን እስከተበደሩ ብዙ አባላቶች አሉን።
የካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ምክትል ስራ አስፈጻሚ በአምላኩ መልኬ ከሌሎች አገልግሎቶች በተጨማሪ ከወለድ ነጻ የብድር አገልግሎት በመስጠት እየሰራን ይላሉ።
በዋናነት ግን የፋይናንስ አካታችነትን መሰረት ያደረገ የተቋቋመ ማህበር አልነበረም። ስለዚህ ይህን በልዩ ሁኔታ መስራት እንችላለን በሚል ወለድ አልባ የፋይናንስ አገልግሎትን መነሻ በማድረግ እየሰራን ነው የምንገኘው። ያ ማለት ምንድነው? አብዛኛውን ጊዜ በተለይ እንደ አዲስ አበባ ከተማ አስተዳደር በወለድ አልባ የተደራጀ ማህበርም የለም። ይህን ወለድ አልባ አገልግሎትም ከባንኮች ውጭ እየሰራ ያለ የገንዘብ ቁጠባና ብድር ህብረት ስራ ማህበር ስለሌለ እሱን እኛ ብንሰራ ያዋጣል። ሙስሊሙ ማህበረሰቡን እንግዲህ ይህን ወለድ አልባ የሚጠቀሙት ሙስሊሞች ብቻ አይደሉም። ማንኛውም የህብረተሰብ ክፍል በወለድ አልባ መጠቀም እችላለሁ ካለ ወለድ አልባውን መሰረት አድርጎ የሚጠቀምበት ሁኔታ ነው ያለ። ያን መሰረት አድርገን ነው ያዘጋጀ ነው ወይም ደግሞ ያደራጀ ነው ህብረት ስራ ማህበሩ ማለት ነው።
የቁጠባና ብድር ህብረት ስራ ማህበራት በኢኮኖሚው ውስጥ ያላቸው ሚና ከፍተኛ በመሆኑ ድጋፍ ሊደረግላቸው እንደሚገባ የፋይናንስ ባለሙያው ጥላሁን ግርማ ይናገራሉ።
96% የኢትዮጵያ ፋይናንስ ሴክተር በባንኮች የተያዘ ነው። ምናልባት ኢንሹራንሶችና ማይክሮ ፋይናንሶች ወደ 4% የማይጠጋውን share ነው የያዙት። Still ግን እዛ 2% ውስጥ የሚጠቀሙ ግን በሚሊዮን የሚቆጠሩ ዜጎች አሉ። ድርሻቸው ትንሽ መሆኑን አይደለም መታየት ያለበት ማለት ነው። የተሻለ ፖሊሲ ቢያገኙ፣ የተሻለ ድጋፍ ቢያገኙ ደግሞ ከዚህ የበለጠ በተለይ አነስተኛና ጥቃቅንን፣ ሴቶችን፣ ወጣቶችን፣ በተለይ የመያዣ normal banking ዘርፉ በዋናነት የተንጠለጠለው መያዣ ከሌለ ብድር ሰዎች የማያገኙበት ነውና ፖሊሲያቸው relax በማድረግ መያዣ ሳይዙ ስጋት ወስደው ነው እየሰሩ ያሉትና ፖሊሲዎች ቢሻሻሉላቸው የበለጠ ለኢኮኖሚው contribute ማድረግ የሚችሉበት ሁኔታ ነው የሚኖረው ማለት ነው።
በመላው ኢትዮጵያ ወደ 24 ሺህ የሚጠጉ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ያሉ ሲሆን ከ11.9 ቢሊዮን ብር በላይ ካፒታልም እንዳላቸው የህብረት ስራ ኮሚሽን መረጃ ያመለክታል።
ወጣቱ ለብድር ማስያዣ የሚሆን ንብረት ማቅረብ ባለመቻሌ ብድር ተጠቃሚ ሳልሆን ቆይቻለሁ ይላል። አሁን ላይ ግን በአንድ የቁጠባና ብድር ህብረት ስራ ማህበራት ቆጥቦ ባገኘው ብድር የራሱን ስራ መጀመሩን ይናገራል። ተሞክሮውን ከራሱ አንደበት ተከታትለን እንመለስ።
ስሜ ተመስገን ጋሼ ይባላል። ተወልጄ ያደግኩት እዚህ አዲስ አበባ መገናኛ አካባቢ ነው። ያው ትምህርቴን እንደጨረስኩ ወደ ቅጥር ስራ ነበር የገባሁት እና ተቀጥሬ ረጅም ዓመት ሰርቻለሁ። ያው የቅጥር ስራ አዋጭ አይሆንም፣ ያው ትንሽ ይከብዳል፣ እንደ ራስ አይሆንም ምንም ቢሆን እና ያው እሱ ስለሚከብድ ከዛ ወደ ራሴ ሀሳብ በማሰብ ነው ወደዚህ የመጣሁት። ያው የፋይናንሱን ድጋፍ ያገኘሁት ከአዲስቷ ኢትዮጵያ የአዲስቷ ኢትዮጵያ ኃላፊነቱ የተወሰነ የብድር ተቋም አባል በመሆን ነበረ እና በመቆጠብ ብቻ መኪና መግዛት እንደምችል ተረዳው። ከዛም ቆጠብኩኝ፣ ያው የራሴ መኪና መግዛት ችያለሁ። ትልቁ ጥቅሙ ማስያዣ አምጡ አንባልም፣ የቤት ካርታ ወይ ትልልቅ መኪና ካርታ ሊብሬዎች አምጡ አንባልም። እንቆጥባለን። በቆጠብነው ደረጃ ልክ መሰረት የምንገዛው ንብረት ነው ማስያዣ የሚሆንልን። ያ ነገር ለኛ በጣም ትልቅ advantage ነው። ምክንያቱም እኔ ቦታ ሲይዝ ብባል አላገኝም፣ ግን እዚሁ የምገዛው መኪና ግን መያዣ ማድረጌ ለእኔ በጣም ምቾት ይፈጥርልኛል። ያ ነው advantage ኡ፣ ትልቁ advantage ብዬ የማስበው። እዳዬንም ከስር ከስር ከፍላለሁ፣ የወር ወጪዎቼንም እችላለሁ። በቻልኩት ልክ ደግሞ ያው ተቀማጭም አደርጋለሁ። ሁሉም ሰው ሁሉም ወጣት መቆጠብ አለበት። መቆጠብ ካለበትም ደግሞ በእንደዚህ አይነት ማህበራት ላይ ቢቆጥብ በአቅሙ በፈለገው ደረጃ ልክ ወደ ንግዱ መሰማራት የሚፈልግ ወደ ንግዱ፣ እንደኔም ደግሞ በመኪና በትራንስፖርት ዘርፍ ውስጥ መሰማራት የሚፈልግ ደግሞ በእንደዚህ አይነት መልኩ ለመሳተፍ እንደዚህ አይነት አማራጮች ስላሉት መቆጠብ ያው ጥሩ ነው። በማህበራት ቢቆጥቡ ጥሩ ነው ብዬ አስባለሁ። ለእኛ ለወጣቶች እንደዚህ አይነት ነገር እገዛ ያስፈልገን ነበረ። ያንን እገዛ አግኝቻለሁ ከዚህ ማህበር። አሁን ብድሬንም እየመለስኩ ኑሮዬንም ቤተሰቤንም እየደገፍኩ ነው ያለሁት አሁን በአሁኑ ሰዓት።
ተመልካቾች፣ አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ123 ብር ከ59 ሳንቲም እየተገዛ በ126 ብር ከ07 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን ለኢቲቪ 57 የያዝናቸው የቢዝነስ መረጃዎቻችን ይህንን ይመስላሉ። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። ስለተከታተላችሁን እናመሰግናለን።